ሰላም ወገኖቼ፣ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ዛሬ ቆንጆ የሆነ ሩዝ በአትክልት አሰራር ነው ይዤላችሁ የመጣሁት። ወደ አሰራሩ እንሂድ። በመጀመሪያ እዚህ ጋር አንድ ተለቅ ያለ ቀይ ሽንኩርት ልጬ አጥቤ አዘጋጅቻለሁ። እንዲሁም ከግማሽ ኪሎ የተወሰነ ከፍ ያለ ቲማቲም አጥቤ አዘጋጅቻለሁ። በመቀጠል ሽንኩርቱ አድቅቄ ከትፈዋለሁ። ከትፌ ጨርሻለሁ። የምሰራበት ድስት ውስጥ ከጨመርኩኝ በኋላ እዚህ ጋር እሳት ለኩሻለሁ። እሳቱ በመካከለኛ ነው ያደረኩት። ለተወሰነ ደቂቃ እያማሰልኩኝ ሽንኩርቱ እንዲበስል አቆየዋለሁ። በእንፋሎት እንዲበስል ብዬ ከድኜዋለሁ። እንዳያችሁት ለተወሰነ ብቻው ከበሰለ በኋላ 6 የሾርባ ማንኪያ ዘይት ጨምሬያለሁ። ከዘይቱም ጋር እያማሰልኩኝ ለተወሰነ ደቂቃ በደንብ እንዲበስል አቆየዋለሁ። ሽንኩርቱ በደንብ ከመብሰሉ በፊት ነው ዘይት የጨመርኩት። ውሃም የለውም ትንሽም ስለሆነ እንዳያር ብዬ። በመቀጠል እዚህ ጋር መፍጫ አዘጋጅቻለሁ። ቲማቲሙ እኔ እስከነ ቆዳው ነው የተጠቀምኩት። እንደዛው እንዳለ ነው የፈጨሁት። ምናልባት ጨጓራችሁ የሚያማችሁ ከሆነ የቲማቲም ልጣጭ ያባብሳል ስለሚባል ቀቅላችሁ ቆዳውን ብታነሱት ወይ እንደዚሁ እንዳለ ልጣችሁ ብትጠቀሙ የተሻለ ነው። በመቀጠል ያው ቲማቲሙ ፈጨዋለሁ። ለመፍጨት በሚመች መልኩ አድርጌ ከከታተፍኩት በኋላ መፍጨት ካልፈለጋችሁም በቢላም አድቅቃችሁ ከትፋችሁ ማዘጋጀት ትችላላችሁ። በየመሃሉ ሽንኩርቱ እያማሰልኩት ነው እንዳር። ሽንኩርቱ እንዲህ በዚህ መልኩ በደንብ ከዘይቱ ጋር ከበሰለ በኋላ እዚህ ጋር 5 መካከለኛ ፍሬ ነጭ ሽንኩርት ልጬ አጥቤ አዘጋጅቻለሁ። ጨፍልቄ እጨምራለሁ። ተለቅ ተለቅ ያለ ከሆነ 3 ፍሬ ብቻ ይበቃል። በመቀጠል ከዘይቱ ጋር እያማሰልኩኝ ወርቃማ color እስኪሆን ድረስ ነው የማቆየው። እንዲህ በዚህ መልኩ ከለሩ እንደዚህ ሲሆን ነው ቲማቲሙ መጨመር ያለብን። በዚህ መልኩ ስትሰሩ ጣዕሙ ቆንጆ ይሆናል። ቅድም ያሳየኋችሁ ፈጭቼ ያዘጋጀው ቲማቲም ነው የጨመርኩት። በመቀጠል 2 የሾርባ ማንኪያ tomato paste ጨምሬያለሁ። እናንተ ከሌላችሁ ወይም መጠቀም ካልፈለጋችሁ መተውም ትችላላችሁ፣ ግዴታ አይደለም። በመቀጠል 1 ሊትር የፈላ ውሃ ጨምሬያለሁ። እንዲሁም ግማሽ ከሩብ የሾርባ ማንኪያ ጨው። የሾርባ ማንኪያው ትልቅ አይደለም። እንዲሁም ግማሽ የሾርባ ማንኪያ ቆንዶ በርበሬ፣ ግማሽ የሾርባ ማንኪያ መከለሻ። መከለሻ ቤት ውስጥ የተዘጋጀ ከሌለ ሱፐር ማርኬት ውስጥ seven spices ተብሎ የሚሸጡ ቅመሞች እሱንም እንደ አማራጭ መጠቀም ትችላላችሁ። ከዛ አንድ ላይ ካማሰልኩት በኋላ ከድኜዋለሁ። በደንብ እስኪፍለቀለቅ አቆየዋለሁ። እንዲህ በዚህ መልኩ ሲፍለቀለቅ እኔ ሱፐር ማርኬት ውስጥ በላስቲክ ታሽጎ የሚሸጥ ካሮት፣ ፎሶሊያና እሸት አተር አንድ ላይ ተደርጎ የተዘጋጀ ነው የተጠቀምኩት። እናንተ እነዚህን ሶስቱን ቤት ውስጥም የምታገኙ ከሆነ ቤት ውስጥም ያለውን መጠቀም ትችላላችሁ። ካላገኛችሁ ያው ከሱፐር ማርኬትም ገዝታችሁ መጠቀም ትችላላችሁ። ሌሎችም እሸት አተር፣ በቆሎም አንድ ላይ ተደርጎ የሚሸጡ አለ። እሱንም መጠቀም ትችላላችሁ። ድንችም መጠቀም ትችላላችሁ። እና የተመቻችሁን መርጣችሁ ተጠቀሙ። ይቻላል የትኛውንም መጠቀም።
በመቀጠል እዚህ ጋር አንድ የአጃ መጠጫ ሩዝ አዘጋጅቻለሁ። አሁን በመቀጠል አጥበዋለሁ። ሩዙ አጥቤ ውሃው በደንብ ከወረደለት በኋላ እዚህ ጋር የምሰራበት ድስት አዘጋጅቻለሁ። ሶስት ከጨመርኩት በኋላ 3 የሾርባ ማንኪያ ዘይት ጨምርና ለተወሰነ ደቂቃ ከዘይቱ ጋር እጠብሰዋለሁ ሩዙ። በመቀጠል ሩዙ በለካውበት በራሱ የአጃ መጠጫ አንድ ከግማሽ ከፍ ካለ ማለት አንድ ሙሉና እዛ ከግማሽ ከፍ ያለ ጨምራለሁ። በመቀጠል አንድ የሻይ ማንኪያ ጨው ከጨመርኩኝ በኋላ አንድ ላይ በደንብ አማስለዋለሁ። ከዛ እስከ መጨረሻው እሳቱ ቀንሰውና ለ16 ደቂቃ ያክል እንዲበስል አቆየዋለሁ። አትክልቱ ለአንድ ሰዓት ተኩል ያክል ነው የማበስለው፣ ለአንድ ሰዓት ተኩል ያክል። እሳቱ ግን አንዴ በደንብ ከተፍለቀለቀ በኋላ መካከለኛ ላይ አድርጌ ነው የማበስለው። ሩዙ ለ16 ደቂቃ፣ አትክልቱ ደግሞ ለአንድ ሰዓት ተኩል ያክል። ያው በየመሃሉ እየከፈትን ማማሰልም አይጠበቅብንም። ከስር የማይዙም ድስቶች ስለሆኑ እነዚህ ከጨመርኩኝ በኋላ ምንም አልነካካሁትም። ሁለቱም እንግዲህ ያልኳችሁን ያክል ደቂቃ በስሎ ይሄንን ይመስላል። ሩዙም በስሏል፣ አልቦካም። ውሃውን ምጥጥ አድርጎ ቆንጆ ሆኖ ነው የሚበስለው። ግን ሩዝ የተጠቀምኩት Egyptian rice ቶሎ የሚበስል ነው። እሱ ነው እንዲህ በ16 ደቂቃ ብቻ የሚበስለው። እንግዲህ በመጨረሻ በዚህ መልኩ አቅርቤዋለሁ። በጣም ነው የሚጣፍጠው። ያው ጤናማም ነው አትክልቱ። እንደምታውቁት አንዳንዴ ሰርታችሁ ሞክሩ፣ ትወዱታላችሁ ብዬ አምናለሁ። እስካሁን አብራችሁን ስለቆያችሁ ሁላችሁንም ከልብ አመሰግናለሁ። ቤቴን ከወደዳችሁት ቤተሰብ አድርጉኝ። በቀጣይ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑ። ቻው።